ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። እንግዲህ 1440ኛውን የኢድ አልፈጥር በዓል እያከበርን እንገኛለን። እንግዲህ በዝግጅቶቻችን እንደተከታተላችሁት የተለያዩ የሙስሊም የበዓሉ ዝግጅቶችን እኔና ዳንኤል ተገኝ ሆነን እያከበርን እንገኛለን። ለመሆኑ ዳንኤል ግን አለባበሱ ጀምሮ ዛሬ ወደ እስልም በቃ ያው የሙስሊም ወንድሞቻችንን አይነት አለባበስ ነው የለበስከውና አንተ ኦርቶዶክስ ነህና ይሄን እንዴት አሰብከው?
ምን መሰለ፣ በቅድሚያ በዓሉን ስታከብር ሃይማኖቱን ማክበር አለብህ። የእስልምና ተከታዮች ወገኖቻችንን፣ ወንድሞቻችንን፣ አባቶቻችንን ማክበር አለብህ። ኢትዮጵያዊነት ማለት ይሄ ነው። በአንድነት ተከባብሮ መኖር፣ በአንድነት ተሳስሮ መኖር ነው እና ያ ደግሞ ከሆነ የእነሱን ሃይማኖት የምናከብር ከሆነ አልባሳቱም መቀየር አለበት። እኛ የደንብ ልብስ ልንለው እንችላለን። የደንብ ልብሱ መቀየር አለበት እና ለነሱም ፍቅር ስትሰጥ፣ ለነሱም ክብር ስትሰጥ፣ ለነሱ ያለህን አክብሮት ስታሳይ ነው በዓል ልታከብር የሚገባህ ብዬ አምናለሁ። ከዛ ይጀምራል።
እኔ ግን በጣም ቅር ብሎኛል። ምክንያቱም አንተ ለራስህ ለብሰህ ለእኔ ግን ያው አሳጣኸኝ። እኔ እንደነሱ ለብሼ መምጣት ነበረብኝ እና ምን ልልበስ ባገኝ ኖሮ እኔም ለብሼ ቀርብ ነበር።
እሱን እንግዲህ አንተ ስራህን ስታስብ መዘጋጀት ነበረብህ። እኔ ስራዬን ሳስብ ያንንም የደንብ ልብሴን አብሬ አስቤ ነው እና ክርስቲያን ላልከው ብዙ ሀሳቦች ሊነሱ ይችላሉ። ሰዎች ተነስተው ምናልባት እንደ እሱ ኦርቶዶክስ አይደለ እንደ የኦርቶዶክስ እምነት ተከታይ አይደለ እንደ እንዴት እንደዚህ ሰራ ሊሉ የሚችሉ ጽንፈኞች ሊኖሩ ይችላሉ። ከነሱ ጋር ግን አብሬ መጓዝ አልችልም እኔ። ምክንያቱም አንደኛ
አለማወቅ እኮ ነው። አሁን የጽንፈኝነት ብቻ ሳይሆን አለማወቅ የእምነት አባቶች በክርስትናም በኦርቶዶክስ ብታይ ይሄን አትልበስ ይሄን ልብስ ብለው እንትን ተጽዕኖ የሚያደርጉበት ነገር የለም።
አለማወቅ። ትክክል። በአበላላችን ከእንደገና ደግሞ ይሄ ምግብ ተኮር ነገር ላይ የሆነች ነገር እየነቀሱ እንደዚህ ለበስክ እንደዚህ እየተባለ የሆነች ነገር negative part ኡን ብቻ የምንነቅስ ከሆነ፣ ይሄ መጥፎ መንገድ የምንከተል ከሆነ እሱ ለእኔ እንደውም ያንም የራሱንም ሃይማኖት አከበረ ብዬ አላስብም። መጀመሪያ የራሱን ሃይማኖት የሚያከብር ሰው የሌላውን ጥግ አይነካም፣ የሌላውን ስብዕና አይዘልፍም፣ አያጎድፍም፣ የሌላውንም ሃይማኖት ሊነካም መብት የለውም። የሌላውን ሃይማኖት ካከበረ ራሱን የሚያከብር ሰው ነው ብዬ ነው የማስበው እና ስለዚህ መቃወም የለበትም። መቃወም የሴጣን ነው። አንድን ነገር መቃወም፣ አንድን ነገር መተቸት፣ አንድን ነገር ማንቋሸሽ እሱ የሴጣን ሀሳብ ነው ብዬ ነው የማስበው። ሁሉንም ነገር ግን በመልካም መቀበል ያ የእግዚአብሔር መንገድ ብዬ ነው የማስበው መጀመሪያ። እና እኔ የሰው ልጅ ይሄንን ከሚያስብ እንደው በጎ በጎ ነገር ለመስራት ቢያስብ፣ ሁላችንም በየራሳችን ሃይማኖት ተጠያቂም የምንሆነው በየራሳችን ሃይማኖት የምንጸድቀው ብዬ የማስበው በጎ ነገር ስናደርግ ነው እንጂ ወደ አፍ የሚገባ አለባበስ ላይ፣ ሌሎች ነገሮች ላይ እግዚአብሔር እንደዛ አይነት ትኩረት አለው ብዬም ላላስብ እችላለሁ። ከኔ በላይ እውቀት ያላቸው አባቶች፣ የሃይማኖት መሪዎች ይህንን ሊያስተምሩን ይገባል ብዬ አስባለሁ። ከዛ ውጭ ግን በዋናነት ያለሁበት ሙያ ራሱ ይሄን አይፈቅድልኝም። እኔ እንደ ተዋናይነቴ ወይም የህዝብ ሰው እንደመሆኔ የሙስሊሙም ነኝ፣ የክርስቲያኑም ነኝ፣ የፕሮቴስታንቱም ነኝ፣ የካቶሊኩም ነኝ፣ የጆባውም ነኝ፣ የሌላውም ሁሉ ሃይማኖት ነኝ። ምክንያቱም የማንም ዘር ተብሎ የሚጠራው የማንም ዘር አይደለሁም። የማንም ሃይማኖት እንደዚህ ነው እንደዚህ ነው የሚባለውም አይደለውም። ለምሳሌ እኔ ኦርቶዶክስ ነኝ።
የራስህ የሆነ እምነት አለ፣ ግን በሙያ
የራሴ የሆነ እምነት አለኝ። ምናልባት ፕሮቴስታንቶች አንድ ነገር በዓላቸውን እያከበሩ ዳንኤልም በእንግድነት ሊጋብዙት ይችላሉ፣ እገኛለሁ። ምክንያቱም እኔ የእነሱም ነኛ፣ የእነሱን ሃይማኖት አክብሬ ተገኝቼ ማክበር አለብኝ። ምናልባት የካቶሊክ ሊሆን ይችላል። ካቶሊክ እኛ እኮ ቀብር ካቶሊክ ስንሄድ ካቶሊክ ቤተክርስቲያን ውስጥ ገብተን ጸሎት አድርገን ነው ያንን ሰው ፍትሐት ሲደረግ ጸሎት እናደርጋለን። ሙስሊሞች ኦርቶዶክስ ቤተክርስቲያን ገብተው አንድ ሰው ሞቶ ሀዘናቸውን ሲገልጹ እዛ ጋ ቄሶች ፍትሐት ሲያደርጉ ወይም ሲጸልዩ ብዙ ሙስሊሞች ቆመው ያንን ነገር ይካፈላሉ። ይሄ መከባበር፣ ይሄ አንድነት፣ ይሄ ግብረ ገብነት ኢትዮጵያ ሀገሬ ስላስተማረችኝ፣ ስላሳደገችኝ፣ ሙያዬም ደግሞ ይሄንን ዲሲፕሊን ስላስተማረኝ ያንን ተቀብዬ ነው የምኖረው ብዬ ነው የማስበው። አምኜበት ነው ሁሉንም ነገር የማደርገው።
አዎ፣ ደስ ይላል። ይሄ አሁን ስለ ልብስ ስታነሳ እኔ መቼም የታሪክ ፕሮግራም አዘጋጅ እንደመሆኔ መጠን ምን ትዝ አለኝ፣ በዚህ የሙስሊም ልብስ ለበሱ ተብለው አንድ ንጉስ ብዙ ተቃውሞ የደረሰባቸው እንደውም ከስልጣናቸው የተወገዱ እንዳለ ታውቃለህ?
አላስታውስም።
እንደው አታውቃቸው? ምንም አትገምትም?
አላስታወስኩም።
በእርግጥ ንጉስ አልሆኑም፣ ግን የአፄ ምኒልክ የልጅ ልጅ ናቸው። አቤቱ ኢያሱ፣ ልጅ ኢያሱ አንድ ጊዜ ፎቶግራፍ ተገኘባቸውና በተለይ ቀዳማዊ ኃይለ ሥላሴ እሳቸውን ከስልጣን ያስወግዱበት ዋነኛ ምክንያት ይሄን ነው። ልብሱ ተገኘ፣ ለብሰው የሙስሊም ልብስ ለብሰው ተገኘ፣ መሰለሙ ብለው ያንን ፎቶ ብቻ በማሳየት፣ እሳቸው ክርስቲያን ናቸው፣ ነገር ግን በዛ ፎቶ ብቻ ከስልጣን እንዲወርዱ ሆኗል። ይሄ ታሪክ አጋጣሚ ነው እና ይሄ ባለማወቅ ብዙ ነገር ይሰራል። አሁን በዛን ጊዜ አሁን ለምሳሌ ልብሱን መልበስ ይህን ያክል እኔ አሁን ባገኝ ለብስ ነበር። አጋጣሚ አሁን አላገኘሁም እንጂ ለብሼ አሁን እዚህ በሱፍ ከምመጣ እንዳንተ አምሬ ብመጣ ይሻለኝ ነበርና ይሄ ምንም ማለት አይደለም። ምግብን በተመለከተ እኔ ብዙ ሙስሊም ወዳጆች ዘመዶች አሉኝ እና ከእነሱ ጋር ቁጭ ብዬ እበላለሁ። ምንም ችግር የለም። እና ብዙ ጊዜ እንደውም ብዙ ሰው እንትን ይላል፣ ይሄ እስላም ምግብ ማን ነው እስላም የክርስቲያን ምግብ ያደረገው? እኔ ቁጭ ብዬ እበላለሁ። እና በዚህ እኔ ክርስቲያን ነኝ፣ ነገር ግን ከሙስሊሞች ጋር ቁጭ ብዬ እኩል።
ትክክል። የግንዛቤ ማነስ ይመስለኛል። ምክንያቱም አንድ ሰው ግንዛቤ ሲያጥረው የሚያስበው አስተሳሰብ ነው ብዬ ነው የማስበው። ስለዚህ እግዚአብሔር ማስተዋልና ጥበብ ይስጠን እላለሁ።
መከባበር ነው ያለብን።
መከባበር። አሁን ፈጣሪም ይሁን አላህም ይሁን ሌላውም እምነት የምናመልከው ፈጣሪ ተዋደን ተፋቅረን ተከባብረን አንድ ሆነን ሲያይ ይደሰታል እንጂ አይከፋውም። ግን በተለያየ ነጥቦች እያነሳን የምንጋጭበትን ነገር የሚፈጥርልን ሰይጣን ብቻ ነው።
በዚህ አጋጣሚም እንደውም ልናገር፣ እንደው መጽሐፍ እኔ ክርስቲያን እንደመሆኔ መጠን መጽሐፍ ቅዱስ አነባለሁ፣ ሙስሊሞች ቁርአን ያነባሉ እና ቁርአን ላይ የእግዚአብሔር ስም አላህ ተብሎ ተጽፏል። በመጽሐፍ ቅዱስ ደግሞ በአረብኛም ተተርጉሟል። በአረብኛ ሲተረጎም መጽሐፍ ቅዱስ ላይ እግዚአብሔር የሚለው ስም ማን የሚል ይመስላል? አላህ ነው፣ አላህ ነው የሚለው። ስለዚህ አሁን አላህ አክበር ሲባል ለእኛ ሙስሊሞች ብቻ ይመስላል። መጽሐፍ ቅዱስ ላይ እግዚአብሔር ታላቅ ነው የሚለውን አረፍተ ነገር መጽሐፍ ቅዱስ ላይ አላህ አክበር ነው ብሎ ነው የሚለው። ስለዚህ ሙስሊሞች አሁን ለምሳሌ ክርስቲያን ማን ነው አረቦች ክርስቲያን የሆኑ ያሉበት ለምሳሌ ብዙ ቦታ ግብፅ አለ፣ ሶሪያ አለ፣ በየቦታው አሉ። እነሱ ቤተክርስቲያን ብትሄድ ለምሳሌ እግዚአብሔር ታላቅ ነው ብሎ የሚናገረው እንትኑ የቤተክርስቲያኑ መሪ ወይ ፓስተሩ ወይም ቄሱ አላህ አክበር ነው የሚለው። ስለዚህ ሙስሊሞችም አላህ አክበር፣ እኛም አላህ አክበር ነው የምንለው ማለት ነው።
ትክክል። ደግሞ ስታስበው ምንድን ነው አሁን ሁላችንም እኔ ከጓደኞቼ ጋር ከተለያየ ጓደኞቼ ጋር ሙስሊምም ሊሆን ይችላል ክርስቲያንም ፕሮቴስታንትም እና ስንሄድ መንገድ ላይ 5 ሳንቲም ወይም 10 ሳንቲም ካለችኝ እመጸውታለሁ። ሙስሊም ወይም ክርስቲያን ወይም የእንትን ዘር ብዬ አይደለም። እንደውም ሙስሊም ሲሆኑም እንደዚህ ብዬ እጠብቃለሁ። ምንድን ነው ሲሉ እንዴ ምርቃት የለም እላለሁ። አላህ ይስጥልኝ ሲሉኝ አሜን። እኔ እግዚአብሔር እንዲሰጠኝ ነው የተመኙልኝ። ምናልባት የማስበው በራሴ አስተሳሰብ፣ ይሄ የግል አስተሳሰብ ነው። እኛ ሙስሊም፣ ክርስቲያን፣ የፕሮቴስታንት ሌላም ሃይማኖት እየተከተለ እግዚአብሔር እንላለን፣ አላህ እንላለን፣ የተለያየ ስም እንሰጣለን፣ ኢየሱስ እንላለን፣ የተለያየ ስም። ግን በራሴ እምነት የማስበው ምን እንደሆነ ታውቃለህ? የሁሉም ፈጣሪ አንድ እግዚአብሔር ነው። ሁላችንም የፈጠረን እግዚአብሔር አንድ ፈጣሪ ነው። ግን እኛ እንደ ይሄ አሁን አንድ ኢትዮጵያ ነው ያለችው። ለአንድ ኢትዮጵያ ግን የተለያየ ፓርቲ አቋቁመን የተለያየ ስያሜ ሰጥተናቸዋል። እከሌ ፓርቲ፣ እከሌ ፓርቲ፣ እከሌ ፓርቲ እና ልክ እንደዛ ብዬ ነው የማስበው። አንድ ፈጣሪ ነው ያለን።
እንግዲህ በእምነት ወደ ዝርዝሩ ስንገባ ብዙ የሚለያይ አሁን ምንድነው እዛው ተከባብሮ ነው መኖር ያለበት እና የክርስትና እንደ ክርስትና ግን ማን ነው በድሮ በንጉሱ ጊዜ የሚባል ነገር ሃይማኖት የግል ነው፣ አገር የጋራ ነው ይባላል እና በሀገር ላይ የትኛውን ሃይማኖት ይከተል አንድ ሰው ማክበር አለብን።
ልንገባ አንችልም። እውቀትም የለኝም።
ያንን ሰው በቃ ተከብሮ የሌላውን መብት እስካልነካ ድረስ፣ አልፎ አንተን ያንተን መብት እስካላንቋሽ፣ ያንተ መኖር የለብህም ብሎ እስካላለ ድረስ ያ ጽንፈኛ የሚባለው እንደዛ ነው። እኔ ብቻ ነው መኖር ያለብኝ፣ እናንተ መኖር የለባችሁም ብሎ በኃይል የሚመጣ ካለ ይሄ ትክክል አይደለም። ግን እምነቱን በማስተማርም በፍቅር ሊያስፋፋ ይችላል። ይህን ነው ኢትዮጵያ እንግዲህ ያሳየችን እና ብዙ የቋንቋ ነገሮች አንስተናል። አሁን ለምሳሌ አሰላም አለይኩም ይባላል። ይሄ ለእስላም ብቻ አይደለም ወይም ለሙስሊሞች ብቻ አይደለም። ሰላም አለይኩም ማለት በእንግሊዝኛ ለምሳሌ peace be upon you ማለት ነው። በአማርኛ ሰላም ላንተ ይሁን ማለት ነው። በአረብኛ ስለሆነ ስትመልስ ማሌኩም አሰላም ማለት ደግሞ በአረብኛ አላውቅም ለነገሩ፣ ግን ለአንተም እንዲሁ ሰላም ለአንተም ይሁን ብሎ እንደማለት ነው። እና ሙስሊም ወንድሞቻችን ማሌኩም አሰላም አሰላም አለይኩም ካሉ ማሌኩም አሰላም ብለን መስለ ሰላም ላንተ ይሁን እንደውም ላንተ ይሁን ብለን መባባል እንደሆነ የቋንቋው ነው እንጂ ቃላቱ ላይ በቃላቱ እንኳን ይሄ እስላም ይሄ ክርስቲያን የሚባል ነገር እንደሌለም ማስተማር ያስፈልጋል። እና በነገራችን ላይ በዚህ አጋጣሚ በዚህ በዓል ላይ የእስልምና መሪ የሆኑት ተቀዳሚ ሙፍቲ ሀጂ እንድሪስ ዑመር እንድሪስ ጋር ቆይታ በማድረጌ በጣም ደስ ብሎኛል። እሳቸውን በማናገሬ፣ እሳቸው ጋር ቁጭ ብዬ interview በማድረጌ በጣም ደስ ብሎኛል።
ሁሉም ሰው የሚኮራባቸው አባት ናቸው። የእውነት።
ደግሞ በጣም ትሁት ሰው ናቸው። እሺ ብለው ያ ምንም እንትን ሳያበዙብን ነው በቀላሉ እንትን ያሉ።
የሃይማኖት አባት ለማግኘት ስንት ቢሮ ታልፋለህ። ስንት የሃይማኖት አባት ሲጀመር እዛ ጋ የሚከለክል ጠባቂም እዛ ጋ አንድም የቆመ ነገር ማግኘት የለብንም። የሃይማኖት አባቶቻችንን እንደፈለግን ማግኘት አለብን። ለዛውም ልጆቻቸው ወደ እነሱ ሲሄድላቸው
ክርስቲያን ነው ብለውም አልተጸየፉም። ምንም አጠገብና ቁጭ በል ብለው አጠገባቸው ቁጭ አድርገው የጠየኳቸውን ጥያቄ በትህትና ነው የመለሱልኝ። በዚህ አጋጣሚ ለተመልካቾች የመናገር የምፈልገው በጣም ታመሰግኑልኝ እፈልጋለሁ።
ሁላችንም ከቢሮ አቀባበል ጀምሮ እስከ መጨረሻው የፕሮግራሙ ስርዓት ድረስ በጣም በትህትና በመታዘዝ ትልቅነታቸውን፣ ትልቅ አባት መሆናቸውን፣ ትሁት መሆናቸውን አሳይተውናል። አላህ ይስጥልን፣ እግዚአብሔር ይስጥልን እንላለን።
እኔም እንደዛ እላለሁ። እሺ፣ ሌላው ምንድነው? ይህንን በዓል ስናዘጋጅ እንግዲህ ብዙ ውጣ ውረዶች አሉ። በተለይ አንተ በዋናነት ተነሳሽነት ወስደህ ነው ስታዘጋጅ የነበረውና እንዴት ነው የገጠመህ ነገር አለ ወይስ በቀላሉ ተሳካል?
በዋናነት ምንድን ነበር ይሄን በዓል ለመስራት ያነሳሳኝ ዋናው ነገር ምንድን ነው? ብዙ ጊዜ የኦርቶዶክስ በዓሎች ይደምቃሉ፣ አርቲስቶች ይሳተፋሉ፣ ብዙ ነገር ይደረጋል እና የሚቆጨኝ ነገር አለ። እኔ ደግሞ የሙስሊም በዓል የኔ በዓል ነው ኢትዮጵያ ውስጥ፣ የክርስቲያን በዓል የአንድ ጓደኛዬ በዓል ነው። እኔ ለምሳሌ በዓሌ ሲሆን የኔ በዓል ላይ ሙስሊም ወንድሞቼ ጓደኞቼ አሉ፣ ከድሮ ጀምሮ አብሬያቸው የኖርኳቸው። እነሱ ደውለው ነው እንኳን አደረሰ የሚሉኝ።
ባለፈውም ፋሲካ ላይ አብራርን ጠርተነው ጥሩ ጊዜ አሳልፈናል። በጣም ብዙ ሰው ወዶታል።
እኛ ደግሞ የእነሱ በዓል ሲሆን እኔ ቀድሜ ሌሊት ለእነሱ ነው የምደውለው።
ግን ለምን ነው ዛሬ ያልጠራኸው አብራርን?
አብራር ጋሽ አብራር በቂ የሆነ ግንዛቤ ለህብረተሰቡ አስጨብጦልናል። ከጋሽ ፋንቱ ማንዶዬ ጋር ሆኖ ለፋሲካ ቀርቧል። ከሚደጋገም ደግሞ ሌላ ሰው ይህንን ግንዛቤ ሊሰጡን ይችላሉ የምንላቸውን ሰዎች አቅርበናል እና ይሄ የኖርንበት ስለሆነ ለምሳሌ ተቀዳሚ ሀጂ ሙፍቲ ዑመር እንድሪስ ምንድን ነው ያሉት? በጋዜጣዊ መግለጫ ሲሰጡ እንደዚህ እንደዚህ አይነት ነገር ኪሳችን ተራቁቷል፣ የተቀበልነውም ባዶ ካዝና ነው ብለዋል። የእውነትም ስታስበው ከባድ ነው። ደግሞ እዛ አንተ interview ላይ እየሰማኋቸው ነበር፣ ቁጭ ብዬ መሬት እያዳመጥኩ ነበር እና የአንድ የሃይማኖት መሪ ከፖለቲካም ነፃ ሁኖ ራሱን ማግለል አለበት። ከገንዘብም እንደዚህ ገንዘብ ላይ ከሚያነካካው ነገር ራሱን ማግለል አለበት። ሃይማኖትና አባትነት ፍቅሩን ብቻ ይዞ ነው ወደ ምዕመኑ መቅረብ ያለበት። ምዕመኑ የዛኔ ተከታይ ይሆናል ብለዋል። ትክክል ናቸው። ስለዚህ አሁን እሳቸው የፈለጉት የእስልምና ተከታዮችን ሃይማኖታቸውን አስጠብቀው መስጊዶችን ጠብቀው ለመሄድ ነው፣ ስርዓቱን ለማስጠበቅ ስለሆነ በዚህ አጋጣሚ እንደውም እርዳታው የበለጠ በአጭር ጊዜ ውስጥ የሚሆንበት ሁኔታ ቢመቻች ደስ ይለኛል። ለምንድን ነው እፈራለሁ አንድ ነገር፣ እኛ ተስፍሽ አንተ የፊልም ባለሙያ ነህ። ከአንተ ጋር ከዛሬ ስንት ዓመት በፊት ነው ፊልም የሰራነው? 20 ምናምን። አንተ እንደዛማ አታርግ፣ እድሜህን ከፍ ልታደርግ።
ዛሬ ዓመት በፊት። እሺ።
ምንድን ነው ስንሰራ ለ transition የምንጠቀመው ምንድን ነው? የጠዋት ድባብ፣ የንጋት ድባብ ከሆነ ሰዓታት ሊሆን ይችላል፣ ወይም ደግሞ አዛን ሲል ይሆናል፣ ወይም ደግሞ ቅዳሴ ሲገቡ እንደዛ እያደረግን እነሱን ድባቦች እንፈጥራለን። ከወጋገኑ ጋር አንድ ላይ ኬሚስትሪ ፈጥረን እና ምንድን ነው ይሄ ነገር የኛ ኦርቶዶክስ ብንሆንም የኛ መለያችን ሁለቱም በአንድነት የሚያሰሙን ድምፅ፣ የኛ የንጋት ድምፅ የምንሰማው ጥዑም ያ ዜማ፣ የአዛንም ማለት ነው የቅዳሴውም እንደዚህ አይነት ነገሮች ሰምተን
ለዚህ ጥሩ ምሳሌ እኮ መርካቶ ያለው አንዋር መስጊድና
አንዋርና ራጉኤል
ራጉኤል ቤተክርስቲያን አንድ አጥር ነው የሚለያቸው አይደል?
አንድ አጥር ለይቷቸው ሁለቱም በጡም ዜማ እያዜሙልን እንደዛ ነው የምናሳልፈው። እኛ ታሪካችን ይሄ ነው። ስለዚህ እኔ አዛን መስማት እፈልጋለሁ። እኔ ምንድን ነው አንዳንዴ እኮ የምለው አዛን እንዳለ ቀስቅሱኝ እላለሁ። የኔም ልዩ ምልክቴም ነዋ። ተመልከት፣ ይሄ ነገር የእኛ ባህላችን ስለሆነ ልናቆየው የምንጠብቀው እኛም ነን። እኛም ግዴታ አለብን። አይ እኔ ክርስቲያን ነኝ እሱ ምናምን ያርገው ጥጌን ሊያዝ፣ ያም ሙስሊሙ አንዱ አይ እኔ ሙስሊም ነኝ ጥጉን ያዝ ከተባለ ባህላችን አንዱ ያላንዱ ጸንቶ መቆም አይችልም። ስለዚህ እርስ በርስ ነው መደጋገፍ ያለብንና ከዛ አኳያ የሙስሊም በዓልም ሲመጣ እንዳሁኑ አሸብርቆ ደምቆ እንደዚህ ታጅቦ መታለፍ አለበት የሚል ሀሳብ ስለነበረኝ ያን ሀሳብ በወረቀት ያው ተነጋገርንበት። ከዛ በኋላ ያንን ነገር ወደ ተለያዩ ድርጅቶች ወሰድነው። ሀሳቡ ምንድን ነበር? አንድነትን ለመፍጠር፣ መስጊዶችን ለማጽዳት፣ ሌላ ደግሞ በስደት ላይ ያሉ ተፈናቃዮችን እንዲያፈጥሩ አድርገን የተወሰነ ቀን አስፈጥረናቸው አይዟችሁ ይሄ ችግር ያልፋል፣ ሃይማኖታችሁን ግን አጥብቁ ብለን መክረን ያንን መልእክት ለማስተላለፍ፣ እነሱን ለማስተማር፣ ጸንተው በሃይማኖታቸው እንዲቆዩ ለማድረግ፣ ከዛም ውጭ ደግሞ የስቴዲየም ማጽዳት ከሰላት በፊት፣ የበዓሉ ቀን ከሰላት በፊት ግን አንዳንድ የታሪክ ሽሚያዎች ይታያሉ። ምናልባት ይሄ የታሪክ ሽሚያ ያልኩት ምንድን ነው የሚታዩት የታሪክ አዎ፣ አንዳንድ የታሪክ ሽሚያዎች ይታያሉ። እነዛ ምንድን ነው? አሁን ለምሳሌ እኛ ከ20 ቀን በፊት ነው ይሄንን ያሰብነው፣ ግን ሲሰሩ ነው የምናየው በየጊዜው። እኛ ገና ሳንሰራው እኛ በየቢሮው አሁን በትክክል አይደለም መኮረጅን ብቻም ሳይሆን እኔ ስለ መደመር ፍልስፍና በውስጤ ብዙ ጊዜ ይኖር ነበረ።
ጥሩ ነገር መኮረጅ ጥሩ ነው።
ግን ይሄንን የሚያስፈጽምልኝ፣ ይሄንን አውርዶ የሚሰራልኝ መሪ እግዚአብሔር ስለሰጠን አመሰግናለሁ። እኔ በዚህ
አሁን የጠቅላይ ሚኒስትሩን ሀሳብ የኔ ነው ተሰረቀብኝ ለማለት ነው።
በፍጹም no, no, no። ወዴት ወዴት ወዴት?
እንግዲህ Copyright ለመጠየቅ ነው ማለት ነው።
በጣም የማከብራቸው፣ በጣም የምወዳቸው፣ እግዚአብሔር ለኢትዮጵያ መልካም ነገርን ሲያወርድ አሁን ካነሳ ነው አይቀር ምናልባት የብዙ ሀገሮች ተሞክሮ አሉን። የሌላ ዓለማት ሀገሮች እንዴት እየፈራረሱ እንደሆነ፣ ከዛ ደግሞ የጎረቤት የሱዳንን ማየት እንችላለን። ሱዳን በዚች ወቅት ውስጥ እንዴት እየታመሰ እንዳለ እያየን ነው። እኛ ሀገር ግን የሰላማዊ የመንግስት ሽግግር መጥቶ በሰላማዊ መንገድ
አዎ፣ በየቦታው የተነሱት አንዳንድ የተፈናቀሉ ወገኖቻችን አሉ። እነሱንም ሳንረሳ ያንንም ያው እግዚአብሔር ያስተካክልልን ነው። በጣም መርሳት የለብንም።
አንዳንድ እኩይ ተግባራቸውን ለመፈጸም የሚያነሱት ማቀጣጠያ፣ የእሳቱ ማቀጣጠያ አንዳንድ የሚጭሯት ነገር ስላለች ነው ብዬ ነው የማስበው እንጂ የኛ ህዝብ ሰላም ወዳድ ነው። እውነት ለመናገር እንደ ኢትዮጵያ ሰላም ወዳድ፣ ሰላም ፈላጊ ህዝብ የለም። አይደለም መሳሪያ፣ አይደለም ልምጭ አይደለም የሚገዛው፣ ራሱ ግብረ ገብ ያለው ነው።
ቅድም ተናግረዋል እኮ ተቀዳሚ ሙፍቲ የተናገሩትን አልሰማህም? ምንድን ነው ያሉት? ይሄ ፖለቲከኞች የፈጠሩት ችግር ነው እንጂ ህዝቡ ጋር ችግር የለም።
ምንም ችግር የለም። ህዝብ በሰላም መኖር ነው የሚፈልገው። አንዳንድ ግን ለራሳቸው እኩይ ተግባር የሚፈጥሩት አንዳንድ ጽንፈኞች አሉ። እነሱ ናቸው እያተራመሱ ነው ያሉት እንጂ ማንም ከማንም ተለያይቶ የሚኖር ህዝብ አይደለም።
ትላንትና የጉጂና የጌዲዮ ህዝብ የተፈናቀሉትን interview እያደረጓቸው እየሰማሁ ነበርና ሰዎቹ ምን ይናገሩ እንደነበር ታውቃለህ? እኛ አብረን የምንበላው የምንጠጣው ምን እንደተፈጠረ አናውቅም። Even ሰዎቹ እንኳን እነዛ የተፈናቀሉ ሰዎች አያውቁትም ለምን እንደሆነ። ግን ተብሎ የተባለው ጉጂና
ሁላችንም ነቅተን ማስተዋል ያለብን ነገር እቺ ናት የምትራገበው ነገር፣ እቺ በዜና በፌስቡክ ምናምን ትታየው ትርፍ ለማግኘት ኪስ ለማዳበር ሲባል በሰው ህይወት ላይ አንተ የኪስን እያዳበርክ የእውነት እንጀራ ቆርሰ መብላት ማለት ለእኔ እንትን ነው።
የፖለቲካ ትርፍ
ግን ወደ ዋናው ነጥቤ ስነሳ ይሄን ሁሉ ሰላም ይሄን ሁሉ አንድነት የፈጠሩት ክቡር ጠቅላይ ሚኒስትር ዶክተር አብይን እጅግ አድርጌ አመሰግናለሁ። እና የእሳቸውን ደፍሬም እንደዛ የምልበትም አንደበትም ሊኖረኝ አይችልም። ግን ምንድን ነው ያልኩት፣ አንዳንድ ቦታዎች ላይ የሚደረጉ ነገሮች ትደነግጣለህ። እኛ ያስገባንበት ቢሮ የሆነ ነገር ሲሰራ ታየዋለህ።
Proposal እናየውና ከዛ ያኛው ነገር በራሳቸው
ሲደረግ ታየዋለህ። ግን ዋናው ነጥብ ዋናው ነጥብ ምንድን ነው?
ስርቆሽ ያለ ነገር።
በሁሉም ልብ ውስጥ ይሄ ነገር መግባቱ ነው። አንተ እድለኛ መሆን ነው ያሰብከው፣ በልብ ያሰብከው አይምሮ የፈጠረውን ነገር ሁሉም ህዝብ ጋር ተፈጥሮ ስታየው ያም አስቦታል፣ ያም አስቦታል እና ለሀገር ይሄ አንድነት ይሄ አስተሳሰብ ከመጣ ትልቅ ለውጥ ይመጣል ብዬ አስባለሁ። እና እግዚአብሔር ይመስገን ይሄ ትልቅ ለውጥ ነው። እና ከየትም አምጪው ከየትም አምጪው ዱቄቱን ፍጪው ነው አይደለ ታሪኩ። ስለዚህ ማንም ሰራው የትም ፍጪው ዱቄቱን አምጪው ነው።
የትም ፍጪው ዱቄቱን አምጪው፣
ማንም ሰራው ማንም ሰራው አይደለም። ለዚች ሀገር የሚበጃት ይሄኛው አካሄድ ነው። ሁላችንም የሰራነው አካሄድ ነው። እጅ ለእጅ ተያይዘን መሄድ አለብን እና ይህንን ዓላማ ማስረጽ ነበረ። ሁሉም በየራሱ አስርጾታል። ደስ
በጣም በጣም ደስ ይላል። ትልቅ ነገር ነው። እንግዲህ ጥሩ የበዓል ጊዜን ያሳለፍነው ተመልካቾቻችን 1440ኛውን የኢድ አልፈጥር በዓል እያከበርን እንገኛለን። ናሁ ቴሌቪዥን እንግዲህ ይህን የመሰለ ዝግጅት ወደ እናንተ ይዞላችሁ ቀርቦ ነበረ። ዛሬ ያቀረብንላችሁ ዝግጅት በዚሁ ይጠናቀቃል።
ከኛ እኛ ብናጠናቅም ቀሪ ዝግጅቶች የናሁ ዝግጅቶች ስላሉ እነሱን ደግሞ
ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ እጋብዛችኋለሁ። እንግዲህ ከዚህ ዳንኤል ተገኝና ተስፋዬ ካሳሁን ነበርን።
መልካም
ኢድ ሙባረክ።
ኢድ አልፈጥር።
ኢድ አልፈጥር።
መልካም በዓል።
አሜን።